ጤና ይስጥልኝ። ፋሲካም አለፈ። እንግዲህ ዛሬ ሁለተኛው ቀን ነው ፋሲካ ካለፈ። በዓላት ጥሩ ናቸው። ሁሉ ጊዜ የራሳችንን ብቻ ሳይሆን የተጎዱትን ማሰቢያ ስለሆኑ በዓላት መልካም ናቸው። ዛሬ መናገር የምፈልገው ስለ ጉዳያችን ነው። ሁሉም ሰው የየራሱ ጉዳይ አለው። ከኋላዬ ድምፅ እንደሚሰማችሁ highway መንገድ አለ። በ5 ደቂቃ ውስጥ ብዙ ሺህ መኪናዎች ወደ ላይና ወደ ታች ይተላለፋሉ። ይሄ ማለት እያንዳንዱ ሰው ጉዳይ አለው ማለት ነው። ሁሉም ወደ የራሱ ጉዳይ እየሮጠ ነው። ትልቁ ነጥብ ግን ዛሬ ልወያይ የምፈልገው የእኛስ ጉዳይ እንዴት ነው ነው። ያንተ የእኔ ጉዳይ እንዴት ነው? ጉዳያችን እያደረግን ያለው ወይስ የሰዎችን ጉዳይ እያየን እያደነቅን ወይንም እየተቃወምን ያለ ነው? የየግል ጉዳያችን ምን ይመስላል? የሰው ልጅ ከምንም ጉዳይ በፊት የመጀመሪያ ጉዳዩ ሊሆን የሚገባው የራሱ ጉዳይ ነው። ሁላችንም በያለንበት የራሳችንን ጉዳይ ማወቅ፣ የራሳችንን ሕይወት ማወቅ የተቀዳሚ ተግባር ይመስለኛል። ጉዳዮቻችን ምንድን ናቸው? በህይወታችን ውስጥ ያሉ የሚካሄዱ ነገሮች ምንድን ናቸው? እነዚህ ረጋ ብሎ የማስተዋሉ ጊዜ አለን ወይ? በዚህ በጣም ሩጫ በበዛበት ዓለም ውስጥ ምን ያህሎቻችን ቁጭ ብለን ረጋ ብለን የምናደርገውን የምንሄደውን ሂደት እንገመግማለን፣ እናስባለን? አንዳንዴ በዚህ በጣም ፈጣን በሆነ ዓለም ውስጥ አብረን ነው የምንፈሰው ከብዙ ነገር ጋር፣ ከምናምንበትም ከማናምንበትም ነገር ጋር አብሮ የመጓዝ ነገሮች አሉ። እና የኔ ሀሳብ ምንድን ነው? ቆም ብለን ጉዳያችንን ማስተዋል፣ ወዴት ነው የምንሄደው? ምንድን ነው የምናደርገው? እኔ የማደርገው ነገር ሰዎች ስላደረጉ ሰዎች የማደርገው፣ የሰዎችን ነገር ከመተቸት ወይ ከመቃወም ከመደገፍ መጀመሪያ በራሴ ውስጥ የሚነቀፍ ነገሮች አሉ ወይ? ጉዳያችንን መረዳት፣ ጉዳያችንን ማወቅ ተቀዳሚ ተግባር ይመስለኛል። ብዙ ጊዜ ቀላል ነው ስለ ሰዎች ጉዳይ መናገር፣ ስለ አንድ ስለ ጓደኛዬ ወይ ስለማውቀው ሰው ጉዳይ መናገር ቀላል ነው። ስለ ራሳችን ጉዳይ ግን አውጥተን አውርደን በትክክል መናገር ላይ እንዴት ነው? ህይወታችንን፣ አላማችንን፣ ፈተናዎቻችንን፣ ግቦቻችንን፣ ጉዟችንን በትክክል የመረዳት፣ ጉዳያችንን የመረዳት ሂደቱ ምን ያህል ነው? ለብቻ የሚሆን ጊዜ አለን? ቁጭ ብለን የምናስብበት ጊዜ አለን? ከራስ ጋር መናገር ሲባል ብዙ ሰው እንደ ቀልድ ሊያየው ይችላል። በጣም ጠቃሚ ነገር ነው ብዬ ከማምነው ነገር ጉዳይህን ስታውቅ ከራስ ጋር መናገር ትጀምራለህ። ከራሳችን ጋር መናገር ስንጀምር ስራዎቻችን አንድ ባንድ እንገመግማለን። ስለ ሰው አይደለም፣ ስለ ራስ ነው የምናወራው። ስለዚህ በዛ ውስጥ ማሻሻል ይኖራል፣ በዛ ውስጥ እድገት ይኖራል፣ በዛ ውስጥ ጉድለቶችን ነጥሮ ማየት ይመጣል። ስለዚህ ጉዳዮቻችን አተኩረን ማየት ወደ መፍትሄ ለመሄድ፣ አብረን ዝም ብለን ላለመፍሰስ፣ ከተገኘው ጋር ወደዛም ወደዚህም ላለመሄድ የተሻለ አቋም ይዘን ጉዳያችን ተረድተን ህይወታችን አውቀን ለመኖር ይጠቅመናል ብዬ አስባለሁ። የመጣው ንፋስ ሁሉ ሊያወዛውዘን አይገባም። በህይወታችን ብዙ ነገሮች ያልጠበቅናቸው ነገሮች ሆነዋል። በእኔ ህይወት ያልጠበቅኳቸው ብዙ ነገሮች ሆነዋል። መጀመሪያ ሳይረዳኝ የመደናገጥ ምልክት ነበረ። መጀመሪያ ሳይረዳኝ፣ በኋላ ራሴ መረዳት ሲጀምር ግን ውጭ ያለው ንፋስ እኔን አይጥለኝም። እኔ ሊጥለኝ የሚችለው ውስጥ ያለው አቋምና ውሳኔ መረዳት ነው። እኔ ሊጥለኝ የሚችለው፣ ሊያነሳኝም የሚችለው። መጀመሪያ ግን እፈራ ነበረ። ወጀቡ፣ ችግሮች ሲመጡ፣ የተለያዩ ነገሮች ሲመጡ የመፍራት ነገሮች ነበሩ። ቁጭ ብዬ ግን ሳስብ እኔን በጣም የሚጎዳኝ ውስጥ ያለው እንጂ ከውጭ የሚመጣው ወይ ሌሎች የተከተሉት ነገር አይደለም። እያንዳንዳችን ከውጭ የምናየውን ነገር perception ወይም ግንዛቤ አለን። ያን perception ለእኛ በሚጠቅም መልኩ ነው የምንወስደው ወይስ በጎጂ መልኩ ነው የምንወስደው፣ በሀዘን መልኩ ነው የምንወስደው? ይሄ የኛ ጉዳይ ነው የሚሆነው። ስለዚህ ጉዳያችንን ማየት ተቀዳሚ ተግባራችን ይሁን እላለሁ። እስቲ እናንተ ስለ ጉዳያችሁ ያላችሁን አስተያየት ከታች comment ማስቀመጫው ላይ ጻፉልኝ። መልካም ቀን። አመሰግናለሁ።